ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። በዛሬው አርትስ ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ አሰልጣኝ ውበቱ አባተ የፋሲል ከነማ ዋና አሰልጣኝ ነው። ውቤ፣ እንኳን ደህና መጣ።
እንኳን ሰላም ቆያችሁን።
እስቲ እንደ መነሻነት ውቤ፣ ከብሔራዊ ቡድን አገልግሎት በኋላ የክለብ አሰልጣኝነት ህይወት ምን ይመስላል ከሚለው እንጀምር እስቲ።
ያው ሁለቱም ኃላፊነት የተለያዩ ናቸው። የክለብ አሰልጣኝነት ትንሽ ፋታ አይኖረውም። ኃላፊነቱ የብሔራዊ ቡድን አሰልጣኝነት ኃላፊነቱ ከፍ ያለ ነው። ሀገራዊም ስለሆነ እሱ በኃላፊነት ደረጃ ያኛው ጠንከር ይላል፣ ከፍ ይላል። የሚሰማህም ስሜት የሚጣልብህም አደራ ከፍ ያለ ነው። የክለብ አሰልጣኝ ስትሆን ደግሞ ከክለብ ጀርባ ያሉ ያው የክለቡ ደጋፊዎች ያሉ፣ አመራር አለ። ስራውም እንደዛው በየሳምንቱ ጨዋታዎች አሉ። የሳምንት ጨዋታ ማዘጋጀት አለ። እንደ ብሔራዊ ቡድን በ2 ወር በ3 ወር አይደለም የምትጫወተው። ስለዚህ ፋታ አይኖረውም። እሱ ደግሞ ብዙ ሩጫ ይፈልጋል፣ መዘጋጀት፣ ማረም እና ይሄኛው ትንሽ busy ያደርጋል።
Busy ያደርጋል። በቅርቡ አሜሪካ ተጉዘህ ነበርና እዛ በነበርክበት ጊዜ አንድ የሰማሁት ነገር ነበርና ከልጅ ጋር አንድ ውድድር አዘጋጅታችሁ እንደነበር ሰምቻለሁና የሆነ challenge የሆነትና ማን አሸነፈ? አላማውስ ምን ነበር? የሆነ ዝም የሆነ አላማው እንደነበር ስለሰማሁት ነው።
ቤተሰብ እዛ ያው እዛ ነው ያሉትና የምታስታውስ ከሆነ ያው የመጨረሻ ጨዋታ ላይ አልነበርኩም እኔ። ከመጨረሻው አንድ ጨዋታ በፊት፣ ሊጉ ከመጠናቀቁ በፊት ወደዛ አምርቼ ነበር። ምክንያት ነበረኝ። ሲጀመር ፕሮግራሙ የፕሪሚየር ሊጉ ፕሮግራም ከተያዘለት schedule በብሔራዊ ቡድን ጨዋታ ምክንያት ለ10 ቀን ወደፊት ተገፍቷል እና በዛ ምክንያት እኔ ቀደም ብዬ ይዤ የነበረውን ሁለት ፕሮግራሞች ነበሩኝ። አንድ ኮርስ ነበረኝ፣ አንድ እንደገና ደግሞ family የምጠይቅበት ፕሮግራም ነበረኝ እና ኮርሱን already አዘለልኩኝ፣ ምንም ማድረግ ስለማልችል ጨዋታው ስለተገፋ። ከልጄ ጋር እንግዲህ ፉክክር ነበረን። ያው ከዛ በፊት እናወራለን፣ አትሌቲክስ ጀምሬያለሁ፣ እንዲህ ነኝ እንዲህ ነኝ ይለኛል። ያው እኔም ደግሞ የድሮ እቃ ስለሆነ እስቲ እንወዳደራለን ስመጣ ምናምን እለው ነበር። Finally ትንሽ ብርድ ነገር ነካኝና ማጎንበስ ምናምን ስቸገር አየኝ። አይ እንደዚህማ ከሆነ አስይዘን ነው የምንወዳደረው አለኝ።
መዳከምን አይቶ።
በቃ እሺ አልኩትና እግረ መንገዴን ያው ከዮናታን ጋር የነበረውን ውድድር እኔ ዝም ብዬ አይደለም፣ በቃ የምናሲዝ ከሆነ እኔ ሳንቲም አስይዛለሁ። የማስይዘውን ሳንቲም ካሸነፍኩኝ ለአስራት ኃይሌ፣ ያው የምታውቀው ሁላችንም አብዛኞቻችንን ያሰለጠነ ትልቅ አሰልጣኝ ነው። የኢትዮጵያ legend የነበረ አሰልጣኝ ነው። አሁን ያለበትን ሁኔታ ደግሞ በህመም ላይ ያለው፣ በርካታ ሰዎች አገር ውስጥም ከሀገር ውጭም ያሉ support እያደረጉ ነው። እኔም ከዚህ በፊት ያው የምችለውን support ለማድረግ ሞክሬያለሁ። ግን challenge ኡን ተከትሎ ማገኘውን ማሸንፈውን $200 ለእሱ ነው የምሰጠው አልኩት። ያስያዝኩትም ማለት ነው። ማሸንፍህን ደግሞ እሱ ደግሞ ያው አንተም ማስያዝ አለብህ ስለው በቃ በታብሌት ያስይዛለሁ አለ። ታብሌት አስያዘ፣ እሱ ገንዘብ የለውም። ትንሹ ልጄ ደግሞ በቃ ታብሌቱን የምትበላ ከሆነ ለእኔ ትሰጠኛለህ፣ ስለዚህ አንተ ለእኔም ለአስራትም ነው የምትሮጠው አለ። በቃ በዚህ challenge ኡን በዚህ ያደረግን። ያው ትንሽ ብልጠት የታከለበት ነገር አለ። አውቀዋለሁ የራሴን እንትን፣ ግን መበላት ስለሌለብኝ እኩል አንጀምርም አልኩት። አንድ 15 ሜትር ምናምን advance ሰጠኝ። ያው 15ቱ ሜትር እንደተጠበቀ አሸነፍኩት እና ዋናው ዓላማው ያው ከልጄ ጋር compete ማድረጉ እንዳለ ሆኖ ልጁን inspire ለማድረግ ምናምን ነው። በተጓዳኝ ግን ያው አስራትንም ለማስታወስ አለንም ከጎንህ ነንም ለማለት ጭምር ነው። ዓላማው ይሄ ነው የነበረው።
ጥሩ ብዬ እስቲ ወደ እንትኑን ወደ ቡድን እንመለስና ባለፈው ዓመት ፋሲል ከነማ ለዋንጫ የተጠበቀ ቡድን እንደሆነ ብዙሃኖች ይናገራሉ። ነገር ግን በዛው ልክ ያልሆነበት ምክንያት ምንድን ነው እንደ ሙያተኛ?
እንግዲህ ቅድም በአንዳንድ ነገር ስናወራ ሚዲያ ያለውን አቅም አውርተናል። Informally በ off the record ስናወራ አምና ስንጀምር team ኣችን ላይ የነበሩ የተነሱ ዘመቻዎች ነበሩ። እነዛን እኛ tackle ማድረግ ነበረብን። ምንድን ነው፣ team ኣችን ያዘዋወረው አራት ተጫዋቾችን ነው በትልቅ ክፍያ ያዘዋወረው። ጋቶች ፓኖምን፣ ጌታነህ ከበደን፣ አማኑኤል ገብረ ሚካኤል እና ምኞት ደበበ፣ እነዚህ አራት ልጆች ናቸው። ከዛ ውጪ ወደ team ኣችን የመጡ ተጫዋቾች በጣም fair በሆነ ዋጋና በተመጣጣኝ በምንለው ዋጋ ነው። ነገር ግን በተቃራኒው ነበር ሲነገር የነበረው። ፋሲል በጣም ገንዘብ ማውጣት ላይ በጣም እንደሚበትን፣ የሰበሰባቸው ልጆች በብዙ ብር እንደተጠራቀሙና የተለየ አይነት ስብስብ እንዳለው ተደርጎ ይነገር ነው። Reality ው ግን መሬት ላይ የወረደው እና ያለው ነገር ፋሲል በስነ ስርዓቱ ፌዴሬሽን የገባውን ወረቀት ነው የምነግርህ። ከአምስት ቡድኖች፣ ከአራት ቡድኖች በኋላ ያለ አምስተኛ ቡድን እንደሆነ ነው የምነግርህ። እና አንተም አሁን ስትጠይቀኝ ፋሲል በተለየ መንገድ expected እንደነበረ ነው። Of course የኔ ወደዛ መምጣት ተከትሎ team ኡ ከነበረው የቀደመ ዝና ጋር ተያይዞ የመጡትም ልጆች ጥሩ የሚባል experience የነበራቸው ልጆች መሆኑን ተከትሎ መጠበቁ መጥፎ አይደለም። ግን ተጨማሪ pressure ነው የነበረብን። ለምሳሌ ስለ ባህር ዳር ማንም ሰው በዛ ደረጃ አያነሳም ነበር። ስለ መከላከያ ማንም ሰው በዛ ደረጃ አያነሳም ነበር። ስለ ንግድ ባንክ ማንም አያነሳም። ስለ ሲዳማ ማንም አያነሳም ነበር። Whereas ግን መሬት ላይ ወርደህ ካየኸው ግን የእኛ ቡድን ከነዚህ ሁሉ ቡድኖች በተጨባጭ ያነሰ ነበረ። እና ግን ያ pressure ሌሎች ለራሳቸው team advantage ተጠቅመውበታል። በእኛ በኩል ግን ተጫዋቾች ያን pressure እንዳይሸከሙ በብዙ ጫና ውስጥ even ተመልካች ወደ ሜዳ የሚመጣ አንዳንድ ተመልካች ራሱ የእኛን team ልክ በብር build እንደተደረገ አይነት team የመፈረጅ ነገር ነበረው እና ያ ተጫዋቾች ላይ የፈጠረው አንድ ነገር ነበር። እንደ እንትን ይሄ አንዱ ነው፣ ሁሉም ነገር አይደለም። ከዛ በተረፈ ግን በርካታ ልጆች ጉዳት ገጥመው ነበር። በመሰበር ደረጃ ሁለት ልጆች የስብራት አደጋ የደረሰባቸው ልጆች ነበሩ team ውስጥ አማኑኤል ገብረ ሚካኤልን ጨምሮ የተለያዩ ጉዳቶች ተጫዋቾች ነበር። Plus ደግሞ individual ተደጋጋሚ የሆኑ የግለሰብ ስህተቶች team ኣችንን ዋጋ ያስከፍሉት ነበረ። ከምንም ከዜሮ ማሸነፍ በሚገባን ጨዋታ በቀላሉ ጎል concede የምናደርግበት አመት ነው የነበረው። Totally game ኦች ብዙ game ኦች ከኛ ጋር አልነበሩ ማለት ይቻላል እና ያ ለእኛ በጣም በግል ለእኔም እንደ ግል የተፈተንኩበት አመት ነው ብዬ ነው መናገር የምችለው። እንደ ፋሲልም perform ያደረግነው ነገር ሳይሆን result ኡ መጨረሻ የተመዘገበው ውጤት ፋሲልን የሚመጥን ነው ብዬ ማለት አልችልም። ይሄ እንግዲህ ሂደት ነው። አንዳንድ ጊዜ ነገር አልጋ ባልጋ ይሆንልሃል፣ ሳታስበው ተነስተህ የሆነ ነገር ልታሳካ ትችላለህ። አንዳንዴ ደግሞ ያሰብከው ያቀድከው ነገር በተለያየ ምክንያት ላይሳካ ይችላል። ግን process ነው። Almost 4 አመት ነው ከፋሲል ጋር ውል ያለኝ፣ 3 አመት ውል ነው ያለኝ። ይህን የ3 አመት ቆይታዬን በተሻለ መጠን team ኡን ወደሚፈለገው ነገር ለማምጣት ጥረት እናደርጋለን። እንግዲህ
ከዚህ አንጻር በግዢው ትቆጫለህ ማለት ነው?
No, no, no፣ በፍጹም በፍጹም አልቆጭም። ትሞክራለህ። ይሄ እኮ ዓለም ላይ ያለ ነው። ዓለም ላይ ሁልጊዜም invest ታደርጋለህ፣ የተወሰነ ነገር ታደርጋለህ። በግዢውም ቢሆን ሌሎች ለምሳሌ በተመሳሳይ እኮ ንግድ ባንክ ነው ዋንጫውን የበላው። ከዛ ውጭ ያሉት team ኦች ጠቅላላ በፉክክር ውስጥ አንደኛም 10ኛም ሰባተኛም የሚወጡ አሉ። ስለዚህ ምንም ማለት አይደለም። ትወዳደራለህ። በዛ ውስጥ ያለውን ነገር ክፍተትህን ታያለህ፣ ራስህን ትመረምራለህ። ያን ነገር ላለመድገም ቢያንስ ከአምናው የሆነ lesson ወስደህ ቀጣይ ዓመት ደግሞ የተሻለ ነገር ለመስራት ትዘጋጃለህ እንጂ የሚያስቆጨኝ ምንም ነገር የለም።
ምናልባት በዘንድሮ የዝውውር ገበያ ላይ ደግሞ ትንሽ ቀዝቀዝ ያላችሁት ምናልባት ሀሜቱን ፈርታችሁ ነው ወይንስ ያለው squad በቂ ነው ብላችሁ ስላሰባችሁ?
No way። ለምሳሌ ዘንድሮ በርካታ ልጆች ለቀዋል።
ከእናንተ ለቀዋል።
አዎ፣ ከሀሜት ጋር የሚገናኝ ነገር አይደለም። ይሄ የህግ ጉዳይ ነው። ህጉን ያወጡት ራሳቸው ክለቦቹ ናቸው። ገንዘብ እንደዚህ ሆነ እንደዚህ ሆነ፣ ስለዚህ አልቻልንም፣ ደሞዝ እንዲህ መሆን አለበት ብለው እሪ ያሉት ክለቦቹ ናቸው። ስለዚህ የፌዴሬሽኑም ሆነ league company ው የዚህ የ salary እንትኑን cap ኡን ሲያወጣ መነሻው ክለቦቹ ናቸው። ስለዚህ የኛም እንዳውም የኛ ክለብ no gradual በሆነ መንገድ ቀስ እያለ ቢመጣ ይሻላል አንድ ጊዜ ወደ ታች አውርደነው መሬት ላይ ሲወርድ ሊፈጸም ይችላል አይችልም።
ከሚወሰን
Plus ደግሞ ተጫዋቾቹም ላይ team ኦቹም ላይ ሊያደርስ የሚችለውን ነገር በተግባር ሳናይ አንዴ እንዲህ መሆን የለብንም ብሎ የእኛ team ጠይቋል። እንደ አንድ እንትን ማለት ነው፣ እንደ አንድ ድምጽ ማለት ነው። Whole በሚባል ደረጃ ክለቦቹ ናቸው የወሰኑ። ስለዚህ ተስማምተህ የወሰንከውን ነገር የማክበር ግዴታ አለብህ እንጂ ከሌሎች team ኦች ገንዘብ አጥቶ አይደለም ፋሲል። ከሌሎች team ኦችም ደግሞ በተለየ መንገድ ሌላ ነገር ውስጥ መግባት የሚያስፈልገን ነገር የለም። አንድ ጊዜ ተማምለህ ያስቀመጥከውን ነገር የማክበር ግዴታ አለብህ። ያ ነው team ኡ የተከተለው ነገር ያ ነው እንጂ ከአምናው ጋር የተያያዘ ወይንም ዘንድሮ ገንዘብ ስላጣ ወይንም የለንም ብለህ ስለምታስብ ነው አይደለም። የተቀመጠ ነገር አለ። ያንን ነገር ለማክበር ግድ committed ለመሆን
የለቁት ልጆችስ ቡድን ላይ ክፍተት አይፈጥሩም?
ይፈጥራሉ። የሚፈጥሩ ልጆች አሉ፣ መተካት ያለባቸው ልጆች ደግሞ አሉ። Direct በዚህ ምክንያት ብቻ ያጣናቸው ልጆች አሉ ብዬ መናገር አልችልም። በተባለው ደረጃ ገንዘብ መክፈል ስለማንችል ያጣናቸው ልጆች አሉ። በዛው ደረጃ ደግሞ በሌላ ሰው መተካት የነበረባቸው ልጆችም ይኖራሉ። የ team ሂደት ስለሆነ ማለት ነው። ክፍተት ይኖረዋል። ክፍተት የሚኖረው ግን ምንድን ነው? ሁሉም ቡድኖች ይህንን ነገር ካላከበሩት ነው። ሁሉም አክብረውት ሜዳው እኩል ከሆነ ችግር የለውም። አሁን እንደማየው ግን አንዳንድ team ኦች እጃቸውንም ወደኋላ ታስረዋል፣ አይናቸውንም እንዲጨፍኑ ተገደዋል። ሌሎች ደግሞ በነፃነት ጓንት አድርገው ለመደብደብ የተዘጋጁበት አይነት መድረክ ያለ ነው የሚመስል ስታየው። Fair የሆነ ነገር አያለው ብሎ መናገር ይከብዳል። ያን እንዴት አድርገን እንቆጣጠራለን ብለው አስቦት እንደጀመሩት የሚያውቁት እንግዲህ ያንን ሕግ ያወጡ ሰዎች ናቸው። እኛ ግን ለሕጉ ተገዢ መሆን ስላለብን team ኡ የሚያከብረውን ነገር እኔ ማክበር አለብኝ። እኔ ተጫዋች ማቅረብ ነው እንጂ ተጫዋችን በእንደዚህ ያስፈርሙ ማለት መብትም ኃላፊነትም የለኝም።
ጥሩ ነገር ነው ያነሳውና ባለፈውም የሊግ company ውን ስራ አስኪያጅ እዚህ ቃለ ምልልስ አድርጌው ነበርና ትልቅ አሁን ያልከው ነገር ነው፣ ህጉ እየተገበረ አይደለም የሚል አቋም ላይ ነው እሱ የሚደረሰውና አይን ያወጣ ሌብነት እየተካሄደና እንደውም ቃል በቃል የተናገሩት ምንድን ነው፣ የሀገርና የህዝብ ገንዘብ አደባባይ ላይ እየተዘረፈ ነው እስከ ማለት ደርሷልና እንዳልከው ይሄ ነገር ግን በውድድሩ እንትን ላይ ተጽዕኖ አይፈጥርም። አሁን አንዳንዱ እንዳልከው እጅና እግሩ ታስሮ እያየ ነው አልከኝ፣ አንዳንዱ ደግሞ ጓንት አድርጎ ጥሩ አገላለጽ ገልጸዋል። ይሄ ነገር ምን ያክል fair የሆነ የውድድር እንትን ያመጣል ታስበው?
አይ fair አይደለም። ምንድነው መሰለህ፣ አሁን ግልጽ በሆነው እንደዚህ አሁን market ኡ ነፃ በሆነው እንትን የትኛውም ተጫዋች ይመጥነዋል የሚባለውን ገንዘብ ተከፍሎት መጫወት ይችላል። ይሄ ክፍት በሆነው ሂደት ማለት ነው። ስለዚህ አንተ እንደ ኪስህ የምትፈልገውን ተጫዋች ታመጣለህ። በዛ ሂደት ውስጥ ካላቅማቸው ተጫዋች እያስፈረሙ ደሞዝ መክፈል ያቃታቸው በርካታ team ኦች ነበሩ። ያ ነገር እንደ አንድ ባለሙያ ያሳቅቅሃል። እዛ አንተ ያለበት ሙያ ውስጥ እንደዚህ አይነት ነገሮችን ስትመለከት ደሞዝ አልተከፈለንም ብሎ ተጫዋቾች ጎለው bench ላይ ሶስት ሰው አራት ሰው ስትመለከት ያሳዝናል። ትክክልም አይደለም። ይህንን ወደ ተሻለ ነገር ማምጣት ጥሩ ሀሳብ ነው። ግን ያን ነገር ለማስፈጸም እየተሄደበት ያለው ነገር ግን ትክክል ነው ብዬ አላስብም። Result ኡንም እያየ ነው ስለሆነ ማለት ነው። አንዳንዶች በድፍረት ነው፣ በፊት ለፊት ነው ያን ነገር እየጣሱት ያለው። ለምን እያየሁት ያለው ነገር እዛው ውስጥ ስለሆንኩ ማንም ሰው አሁን ማስረጃ አምጣ ብለህ ብትለኝ እኔ ቁጭ ብዬ ስለማላስፈርም ማስረጃ ማምጣት አልችልም። ግን በተጨባጭ የማያቸው ነገሮች ያንን ነገር እንድትል የሚያስገድዱ ናቸው። So በዛኛው ሂደት ውስጥ አንዱ ቡድን ከአንዱ ቡድን ቢበልጥ ችግር የለውም፣ ወዶ አቅሙ ፈቅዶ ስለሆነ ማለት ነው። አሁን ግን አቅሙ ያላቸው team ኦች ራሱ እንኳን ቢሆኑ መክፈል የሚችሉበት ሁኔታ የለም። በሌላ በኩል ስህተት አለው። እኔ ህጉ ከመውጣቱ በፊት እኔ በግሌ ጮኬያለሁኝ። ለአንዳንድ ጓደኞቼም አሰልጣኞችም ተጫዋቾችም ለመናገር ሞክሬያለሁ። ማህበር ካላቸው በማህበራቸው በኩል at least ድምጻቸው የሚሰማበትን no ምንድን ነው ይሄ ነገር ብለው የሚሉበትን እና አንዳንዶቹ ህጎች እንደ ደንብ ያወጧቸው ደንቦች ትክክል አይደሉም ብዬ ነው በግሌ፣ ይሄ የግል እምነቴ ነው። ስለዚህ ያ ከመውጣቱ በፊት ነበረ እንትን ማድረግ ያለብን። ከወጣ በኋላ ግን የማክበር ግዴታ ሁሉም አለበት ብዬ ነው የማስበው። ተፈጻሚነቱ ላይ ክፍተት ሊፈጠር እንደሚችልም በግልጽ ተናግሬያለሁኝ። ለምን የኛ አገር የገንዘብ flow የምታውቀው ነው። ለምሳሌ እኔ ተነስቼ ለዓለም ሰገድ መብቴም ስለሆነ ማለት ነው፣ ለአንተ ለከሌ ቡድን ለፋሲል ተጫወት፣ በቃ ፋሲል ይሄን ያህል ደሞዝ ይክፈልህ፣ እኔ ግን ቤቴን አውርሻለሁ ብዬ ብልህ እኔ ቤት ንብረቴን ቤቴን የማውረስ መብት አለኝ፣ አልከለከልም።
ይከፈል መብት ነው፣
ዘመድህ አይደለም አታወርሰውም አይለኝም። እኔ ለጉዲፈቻ መስጠት እችላለሁ፣ ለእርዳታ ድርጅት መስጠት እችላለሁ፣ የፈለኩትን ማድረግ እችላለሁ። እና ተፈጻሚነቱን ስትመለከት ብዙ ክፍተት አለው።
የማይሆን ነገር ነው።
አዎ፣ ለሌላው ተጫዋቾች ቅድመ ክፍያ ደሞዝ መጠየቅ አይችሉም ይላል።
ከባድ
ምናልባት ይህን የህግ እውቀት በደንብ ቢጠይቅም ደሞዜን advance መውሰድ ለተለያየ ነገር ነው። የሰርግ ሊኖርብኝ ይችላል፣ ልጄን ልድር ወር ብዙ ማህበራዊ ነገር ሊኖርብኝ ይችላል። ሰብሰብ አድርጌ አንድ ነገር ላደርግ እችላለሁ። ስለዚህ እነዚህን እስከሚገድብ ድረስ ተጫዋቾች ላይ እንደዚህ ሸምቀቆ ማሰርም ትክክል ነው ብዬ አላምንም። ስለዚህ እነዚህ ነገሮች በደንብ የተጠኑ አልመሰለኝም እና ያው መሬት ላይ የምናየውም ያንኑ ነገር ነው። ያው ነገር ደግሞ fair ያልሆነ ውድድር እንድናይ ያደርገናል ብዬ ነው የምናገረው።
በማስፈጸሙ ረገድስ ምን ያክል፣ አሁን ብዙ ጊዜ ስለምናይ ነው፣ አንዳንድ ህጎች ይወጡና ተግባራዊነቱ ላይ ግን ትንሽ የሚላላ ነገር አለ። ክለቦች ይሄን የተላመዱት ይመስለኛል። እና እንዳልከው ነው። አሁን ለምሳሌ ያክል ነጥቡ ይሰረዛል፣ ከፕሪሚየር ሊጉ ይወርዳል። በእርግጥ ይሄን ያደርጉታል ብለህ ታስባለህ?
ሊያደርጉት ይችላሉ። አለምሰገድ ግን ያንን ነገር በምን እርግጠኛ ሆነው እንትን ማድረግ ይችላሉ? ሁለተኛ የገንዘብ flow ውን እያየኸው ነው። አሁን ቅድም የምትናገረው ነገር አለ። እኔ ለምሳሌ የማውቀው ነገር አለ ብዬ ለአለምሰገድ መጥቼ እነግርሃለሁ። ይሄ case ኡ የ1 ሚሊዮን ብር፣ የ2 ሚሊዮን ብር case ነው ወይም ክለብን የሚያወርድ case ነው። በቃ አለምሰገድን ደግሞ ያንን መርማሪውን ሰው ደግሞ በሌላ ነገር lobby ሊያደርጉት ይችላል። እዛ ድረስ መሄድ የሚቻልበትን ነገር መጀመሪያ እያንዳንዱ ቀዳዳ ይሄ ቢሆን በዚህ ይደፈናል፣ ይሄ ቢሆን በዚህ ይደፈናል ብለህ እንትን ማድረግ አለብና ዞሮ ዞሮ ግን ብዙ ብዙ ጥናት የሚያስፈልገው ነገር ነው። አሁንም ቢሆን ቁርጠኝነቱ ካለ፣ መንግስት ከገባበት፣ እውነትም ከምርም ከሆነ እነዚህ አካላት አሁን የእግር ኳሱ አካባቢ ያሉት አካላት ሕግ አስፈጻሚ ወር ምናምን አይደሉም፣ አቅሙ አላቸው ብዬ አላስብም። ይህንን የሚያደርግ እነሱ ደንቡን አውጥተዋል። ደንቡን የሚያስፈጽም ሌላ አካል ካለና ያ አካል ግን በትክክል involve ካደረገ ያወጡት ነጥብ መቀነስም ማድረግ ይቻላል። እንዴ ሌሎች እነ ጁቬንቱስ እኮ ከአመት በኋላ ወደ ታች ወርደዋል። ትልልቅ የምንላቸው እነ ዴልፔሮ በል በጣም ብዙ ተጫዋቾች ወደ ታች ወርደው ተጫውተዋል። ስለዚህ ካወጣህ ላወጣው ህግ መገዛት አለብህ እና fair አይደለም። ህግ ተፈጻሚነቱም ላይ ክፍተት ሊኖረው እንደሚችል ቀድሜ ተናግሬያለሁኝ እኔ።
ግን ክለቦች በአንድ ድምጽ ነው ያጸደቁት ሁሉም 19ኙ ክለቦች። ነገር ግን አሁን እዚህ ላይ ነው ባለፈውም ሳምንት ስናወራ የነበረውና 19ኙም አጨብጭበው እንደውም ጠረጴዛ ሲነግረኝ የሊግ company ስራ አስኪያጅ ጠረጴዛውን ላይ እየደበደቡ ከመትረፍ ከመውረድ ነው ያተረፋችሁም ብለው መልሰው ህግ ከሚጥሱት ጠረጴዛ ደብዳቤዎቹ ማለት ነው።
ይሄ በኢትዮጵያ እግር ኳስ ውስጥ ይኸውልህ የተለመደ ነው። እኔ ከዚህ በፊትም የደሞዝ ከ50 ሺህ ብር መክፈል በላይ መከፈል አይቻልም እንደዚህ ተብሎ በወጣበት ሰዓት ላይ እዛው ጋር ያንን ህግ ያወጡት ሰዎች እዛው ጋር ወጣ ብለው የትም እንዳትሄድ በለው ተው እባክህ ይፈርማል ምናምን ይባባላሉ። ይህንን የምትሰማው የምታየው ነገር ነው፣ ራሱ ያወጡት ሰዎች ማለት ነው። እና በአንዳንድ በኩል አሁን ለምሳሌ ኢትዮጵያ ቡና እዛ ውስጥ አለ፣ ቅዱስ ጊዮርጊስ እዛ ውስጥ አለ። በተለይ አሁን የኢትዮጵያ ቡናን እንትን ካየ መቶ አለቃ ፍቃደ እዛ ውስጥ አለ። እስከ መጨረሻው ድረስ በዚህ ደረጃ committed ሆኖ ሌሎች የሚሰሩ ነገሮችን እያወቀ team ኡ በቃ መሄድ ያለበት በዚህ መንገድ ነው ብሎ አምኖ መሄዱ በራሱ ለእኔ ትልቅ ትልቅ መስዋዕትነት ነው። ክለቡንም ትልቅ ዋጋ ሊያስከፍለው እንደሚችል ያውቃል፣ እሱ ሁላችንም እናውቃለን። ግን ደግሞ ሌሎችን ደግሞ ስትመለከት ደግሞ አንዳንዶች እየሄዱበት ያለው መንገድ ብዙ ብዙ ጠቃሚ ነው ብዬ አላስብም። እኔ ከመጀመሪያም እንዲሆን አልፈልግም። የማልፈልግበት ህጉን አልፈልገውም። ለምን አይተገበርም? ሁለተኛ ተፎካካሪ እንድትሆን አያደርግም። ለምን እኛ ባለሙያዎች ነን። ለምሳሌ እኔ whole life ኤን በኳስ ውስጥ ነው ያሳለፍኩት። ምናልባት ምርምርና ጥናት ላይ ላላሳልፍ እችላለሁ፣ ግን ምንም ማለት አይደለም። ጠርተህ እኔን የመሳሰሉ ሰዎችን በዚህ በኳስ ውስጥ ያሉት የሚመለከተንን ሰዎች ምንድን ነው እስቲ በዚህ ላይ ያላችሁ አስተያየት ብለህ ብትል የሆነ feedback ማግኘት ትችላለህ። ህጉን ዝም ብለህ መሬት ላይ ከማውረድ በፊት ማለት ነው። ክለቦች እንዲጠናከሩ ከሆነ የተፈለገው እየወጣ ያለ የክለብ licensing ጉዳይ አለ። ያን የክለብ licensing ጉዳይ በ5 ዓመት በ6 ዓመት ውስጥ እንዲያሟሉ እያስገደድክ ከበጀታቸው የተወሰነ percent ኡን ለዚህ የተወሰነ percent ኡን ለዚህ ማዋላቸውን እየተከታተልክ ሄደህ finally ከ5 ዓመት በኋላ ያንን ያሟሉትን ክለቦች ሰባት ክለቦች ወይም ስድስት ክለቦች ብቻ ማወዳደር ትችላለህ። ያንን ካላሟሉ መጣል ትችላለህ። ይህን የሚከታተል አቋም ማስቀመጥ ትችላለህ፣ ተቋም ማስቀመጥ ትችላለህ። ነገር ግን አሁን ዝም ብለህ ደሞዙ ላይ ብቻ በማምጣት የኢትዮጵያ እግር ኳስ ይቀየራል ብዬ አላስብም። Plus ተፎካካሪም አያደርግም። ለምሳሌ ካየኸው 110 ሺህ ብር ገደማ ነው በአንድ ተጫዋች የሚመጣው በጀቱ ማለት ሲሰላ። አዎ። በዚህ ሁኔታ ለምሳሌ ሻምፒዮን የሚሆነው ንግድ ባንክ የትኛውን ተጫዋች ይዞ ነው ነገ ከተለያዩ ሀገር ክለቦች ጋር እንደው በረባ ውጤት እንኳን ለመሸነፍ ይዞ መሄድ የሚችለው? ከባድ ነው። ጎረቤታችን ታንዛኒያን ተመልከት። 12 professional ተጫዋቾች ማሰለፍ ይችላሉ። እያንዳንዱ ክለብ ማሰለፍ፣ እነ ሲምባ ምናምን የምትላቸው ይሄ ነው ታሪክ ያላቸው።
አንድ team
Okay፣ እኛ ወደሱ ለመድረስ ገና ነን ብለን እናስብ። ግን ባለው ሁኔታ በ local ም ቢሆን አንተና እኔ እንደ አቅማችን እንድንወዳደር እንደ አቅማችን እንድንበጅት ነው ማድረግ ያለብንና ሌሎች የተከፈቱ ነገሮችን ለመድፈን ብለህ ሌላ ችግር መፍጠር የለብም። እኛ ሀገር አንድ የሚባል ነገር አለ። ችግሩን ለመፍታት የምንወስደው እርምጃ ሌላ የከበደ ችግር ነው እየፈጠረ ያለውና ብዙ team ኦች ተቸግረዋል በዚህ ጉዳይ።
ሌላ ችግር ያመጣል። ጥሩ፣ ቅድም ነካክተዋል ውቤ፣ የዘንድሮ የኢትዮጵያ ፕሪሚየር ሊግ 2016 ዓ.ም. የተወሰኑ ጨዋታዎች ሊያልቅ አካባቢ ነው ወደ አሜሪካ ተጉዘህ የነበረውና ቅድም ገልጸህልኛል በምን ምክንያት እንደሆነ። በወቅቱ ቅሬታ ተፈጥሮ ነበር። እዛም ተገናኝተናልና እኛም እዛ መረጃውን ሰምተናልና ምን ነበር የተፈጠረው?
አይ ያው እንግዲህ ምንድነው፣ እኔ አንዳንዴ ስቅ ያለውኝ አንድ ሰው እንደዛ ብሎ ነግሮኝ ኧረ ውበቱ ምንድን ነው team ህን ዝም ብለህ ጥለህ ነው እንደ ሄድከው ምናምን አለኝ። እኔ እንደነገርኩ እግር ኳስ ውስጥ ቆይቻለሁኝ በተጫዋችነትም በአሰልጣኝነትም እና ክለብን የሚያክል ነገር ዝም ብለህ ጥለህ አትሄድም። ከ3 ወር በፊት ደብዳቤ ለ team ኡ አስገብቻለሁኝ። ከአንድ ወር በኋላ እንደገና ድጋሚ ከአንድ ወር በኋላ ለሶስት ጊዜ ደብዳቤ team ኡ ጋር አስገብቻለሁኝ። ፕሮግራሙን ያለውን ነገር schedule ኡን በተመለከተ ፍቃድም ጭምር ያለ እነሱ ፍቃድ መሄድ ስለማልችል ማለት ነው። ስለዚህ finally ቁጭ ብለን ከቦርድ ጋር ተነጋግረን ይሄ ቢሆን ይሄ ቢሆን ተብሎ የአውሮፕላን ቲኬት 111 ሺህ ብር ከቆረጥኩኝ በኋላ እንደገና 28 ሺህ ብር penalty ቆርጬ ነው ቀኑን እንደገና ያራዘምኩት። ይሄም ለ team ኡ የከፈልኩት መስዋዕትነት ነው። የራሴን ቲኬት የቆረጥኩት እንጂ team ኡ አይደለም። $500 ለመማሪያ የ registration fee የከፈልኩት ነበር። ትምህርቱንም አልሄድኩም። ለምን? ውድድሩ ስለተገፋ ማለት ነው። Final ግን የመጨረሻዋን አንድ ጨዋታ ግን በፍጹም ልቀር የምችልበት እንትን አይደለም። ከክለቤ ጋር ተነጋግሬ ፍቃድ አግኝቼ ነው የሄድኩት። በፍቃድ ነው የሄድኩት ማለት ነው። እና ምን አልኩት፣ አንድ ሰው እንደዚህ አሜሪካን ሄደ team ኡን ጥሎ እንደዚህ የተባልክ ምናምን ሲል፣ አይ ጸበል ቢሆን የሄድኩት ማንም ሰው አያወራም። ታሟል ቢባል ይሄን ያህል ግርግር አይነሳም ነበር። Anyways እኔ ክለቤን አስፈቅጄ በስነ ስርዓቱ ነው የሄድኩትና don't worry፣ አዎ ያው እመጣለሁኝ ወደ እዛም ሆኜ እውነት ለመናገር ከዚህ ቦርድ ዝውውር ላይ ነው የነበሩት። አንድ ጨዋታ ነው የቅዱስ ጊዮርጊስ ጨዋታ ነው ያመለጠኝ እንጂ ሌላ ጨዋታ ላይ ነበርኩኝ። እና ከዛን ከሄድኩበት ቀን ጀምሮ ከቦርድ እዚህ assign ያደረጋቸው ከዝውውር ጋር የተሰየሙ ኮሚቴዎች አሉ። ከእነሱ ጋር even midnight ሌሊት 8 ሰዓት 10 ሰዓት ሁሉ እናወራለን። በ video call እናወራለን። እንዲህ እያደረገ እንዲህ ብታደርጉ እዛም ሆኜ ስራ እየሰራው ነበር እና ያለው እውነታ ይሄ ነው። እና አንዳንድ ጊዜ እግር ኳስ ውስጥ target የሚያደርግ ሰው እንደዚህ አይነት ነገርህን ይፈልጋል እና ክፍተት ሊመስለው ይችላል። እንዳልኩ አንዱ እኔም ጋር ያለ ክፍተት አለ። ብዙ ጊዜ እንደዚህ ቀረብ ብዬ እንትን አልናገርም። ምክንያቱም simply መጽሐፍ መናገር ምናምን ይቻላል እና እንደዚህ አይነት ሰዎች ጊዜ እንዲያገኙ ክፍተት እንዲያገኙ እድል ይሰጣቸዋል። ልክ መጀመሪያው ዓመት ላይ ያ ሁሉ ናዳ፣ ለምሳሌ ገና ፋሲልን ስቀላቀል 111 ሚሊዮን ብር ተመድቦለታል ለተጫዋች ዝውውር። እኔ ጭራሽ አልገባውም team ኡ ላይ እና አሉ እንደዚህ አይነት ነገሮች። ግን አሁን የገባኝ ነገር ምንድን ነው፣ ድሮ ቢሆን ስራህን ብቻ እየሰራህ ስራህ ይናገራል የሚባል አባባል አለ።
ዝም ባልከ ቁጥር ደግሞ
አሁን ግን ትንሽዬ ሰርተህ በዛ በኩል ብዙ ካላስጮህክ ካልተናገርክ በቃ ያንተ መስራት ትርጉም የለውም። እና really በስርዓቱ ሶስት ደብዳቤ ላሳየ እችላለሁ። ሶስት ጊዜ ይህንን ስናገር አደባባይ ላይ ስለሆነ ያው የክለቤ ሰዎችም መስማታቸው አይቀርም። ሶስት ጊዜ ከዛ ከቦርድ ጋር ቁጭ ብለን ተነጋግረን በል እንግዳው እንደዛ ከሆነ በዚህ ጊዜ ብትሄድ፣ የመጨረሻው ጨዋታ እንደዚህ ቢሆን፣ እንዲህ ብታደርግ፣ ሌሎች cost ኦችን ኪሳራዎችን ራሴ cover አድርጌ ማለት ነው። እና እውነታ ያለው እዚህ ጋር ነው። አንተም ይህንን እንዲጠራ ስላደረግ አመሰግናለሁ።
እንደውም ውቤ ልቀጥልል፣ እንደውም እዛ ነው የአሜሪካን የሰማሁትና እንደመጣ አትላንታ ተገናኝተናል ከባልደረባዬ ፋሲል ጋር፣ እኛም ውድድሩን ልንሰራ ተጉዘን ስለነበርና እንደውም የሰማሁት መምጣትን ከሰው ነው የሰማሁት። ውበቱ መጥቷል፣ ቤተሰቦቹም እዚህ ነው ያሉት፣ ጥገኝነት ሊጠይቁላት ሰምቻለሁ። አሁን ስትመለስ እኮ ገርሞኝ ነው።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልም ይላል።
ከሁሉ ስፖርት ጋር የደገፉ፣ ይወራረዱ፣ ያሸንፉ።